እና እንግዲህ preamble ኡን ሲጀምረው ደርግ እንደዚህ ብሎ ነው የሚጀምረው። አሁን ያልኳችሁ ነገሮችን፣ እስካሁን ያልኳቸውን በአምስቱ ቪዲዮዎች ያልኳቸውን ነገሮች ከተረዳችሁ preamble ኡን ለመረዳት በጣም ቀላል ይሆናል ማለት ነው። እንግዲህ ምን ይላል? እኛ የኢትዮጵያ ሰርቶ አደሮች፣ ሲከፍተው እንደዚህ ብሎ ነው የሚከፍተው። እኛ የኢትዮጵያ ሰርቶ አደሮች ወይም ሰራተኞች ምዕተ ዓመታትን ባስቆጠረው ድንቅ ታሪካችን ላይ ተመስርተን፣ ምዕተ ዓመታት የሚለው እንግዲህ glorious history of Ethiopia ብሎ ነው። Glorious የሆነው centuries old history of Ethiopia፣ ምዕተ ዓመታትን ባስቆጠረው ድንቅ ታሪካችን ላይ ተመስርተን ታላቅ አብዮታዊ ትግል ላይ ነን። እቺ አብዮት የምትለዋ ትሰመር ማለት ነው። አብዮታዊ ትግል ላይ ነን። አሁን ከምንገኝበት የኋላ ቀርነት ደረጃ ራሳችንን አላቀን የኢትዮጵያን ታላቅ የልማት ደረጃ ላይ የደረሰችና ፍትህ፣ እኩልነት እና ብልጽግና የሰፈነባት ሶሻሊስታዊ ማህበረሰብ አድርጎ ለመገንባት። በቃ ይህንን አንቀጽ ከተረዳችሁት አሁን እስካሁን ያልኩትን ነገር እቺ ለምዱ ነች ማለት ነው። ይሄ የብሔራዊ ዴሞክራሲ የሚባለው የቀበሮው ደርግ ለምድ እች ነች ማለት ነው። እና ምንድነው፣ ሲጀምር ኢትዮጵያ የሰርቶ አደሮች ሀገር ነች ብሎ እንግዲህ የመደብ ትግል አውጇል ማለት ነው። ገብቷችኋል? Like ነው ከሰርቶ አደር ውጪ፣ ሰርቶ አደር ማለት በደሞዝ የሚኖር anyone who works and earns a value፣ ከዛ ውጭ ያለው ሰው በሙሉ ማለት የማይሰራ ሰው የለም። አሁን እንትን ነው፣ ሰርቶ አደር የሚለው ትንሽ ቦልቀቅ ያለ ቃል ነው ማለት በውስጡ ሰርቶ የሚያድር፣ ምክንያቱም ወታደሩንም ሰርቶ አደር ነው ይለዋል። የሰርቶ አደሩ አንድ ክፍል ነው ይላል። Workers of Ethiopia። ስለዚህ በላቡ የሚያድር በሙሉ ነው። ካፒታሊስቱ፣ ለማኙ፣ ቀዳሹ ምናምን ግን በላቡ ማለት ይሄ አሁን material የሆነ product እና service produce የማያደርግ ሰው ሰርቶ አደር አይደለም ለደርግ። መንግስት ምን ሊሆን እንደዛ ከሆነ አይጋጭም? ትንሽ clash አያደርግም? ምክንያቱም መንግስት ምን ጫማ ሲሰፋ ነው፣ ሸማ ሲሸምን ነው ወይስ ኮፍያ ሲቆርጥ ነው? ምንም አይሰራ like ነው እንደዛ ከመዘናችሁት ማለት ነው። Service ደግሞ አያስተናግድ፣ ማኪያቶ አያቀርብላችሁ፣ ምግብ አይሰራ አይደለ? What it does is ቁጭ ብሎ ፖሊሲ ማውጣት ነው። ስለዚህ የሀሳብ ስራ ነው የሚሰራው አይደለም? የሀሳብ like ነው mental work። እሱ ራሱን የቱ ጋር ሊያስቀምጠው like ነው እንዴት የተጣረሰ እንደሆነ anyway ብቻ እዛ ውስጥ አንግባ። ግን እኛ የኢትዮጵያ ሰርቶ አደሮች ብሎ እንግዲህ የመደብ ትግል ያደርገዋል ማለት ነው። ኢትዮጵያዊነትን የሰራተኞች ነች። ይሄ ባለሀብቱ፣ ቡርዣው፣ ፊውዳሉ፣ ለማኙ፣ ሌላው ሌላው እነዚህ አይደለ ሰርቶ አደር የሚባለው category ውስጥ የማይከተተው ሰው እውቅና የለውም፣ አላውቅህም እያለው ካለህም እንደው በምህረት ነው እንጂ አላቅህም ብሎ እየካደው ነው ማለት ነው። እና ከዛም ይላል ታላቅ የአብዮታዊ ትግል ላይ ነን ማለት አብዮት ነው፣ አብዮት ላይ ነን። አብዮቱ እንግዲህ ከምን ጋር ይያያዛል ማለት ነው? ይሄ ከመደብ ትግሉ ጋር ይያያዛል ማለት ነው። ከመደብ ትግሉ ጋር በጨቋኞች እና በተጨቋኞች መካከል በተደረገ እንትን ነው እኔ ወደ ስልጣን የመጣሁት እያለ ነው። ግቤም ምንድን ነው ይላል። ከኋላ ቀር እቺ ኋላ ቀርነት የምትለው እንግዲህ የኢትዮጵያ ፊውዳላዊ society ነው። ኢትዮጵያን አሁን ከምንገኝበት የኋላ ቀርነት ደረጃ ራሳችንን አላቀን ኢትዮጵያን ታላቅ የልማት ደረጃ ላይ የደረሰችና ፍትህ፣ እኩልነትና ብልጽግና የሰፈነባት ሶሻሊስታዊ ማህበረሰብ ለማድረግ ካፒታሊዝምን ዘለን እንዴት አድርገው ነው የሚዘለው? ምንትን ነው ማለት ነው። በመንግስት state capitalist ሆኖ ይሄ ግለሰብ ካፒታሊስት የሚሰራውን ስራ ሊሰራለት ማለት ነው። ስለዚህ ያው እንዳልኳችሁ ቅድም ያልኳችሁ ጣርሶች እንዳሉበት መጣረሶች በሙሉ አሉበት ማለት ነው። ልክ እችኑ ሀሳብ መንግስቱ ኃይለማርያም ትግላችን የሚለው መጽሐፋቸው ላይ እንግዲህ ደጋግሜ ብዬዋለሁ፣ በተለያዩ ቪዲዮዎች ያስቀምጦታል። ምን ይላል? አብዮታችን በጠቃቃ መጽሐፉን ስታነቡ የሆነ አእምሯችሁ የሚስልላችሁ ከሆነ በጣም በኩራት እንደሚናገሩ ማለት በጣም በበሰለ እንደ ኢትዮጵያ ላሉ ታዳጊ ሀገሮች ማህበራዊ ለውጥ ሂደት ይበጃል ተብሎ የታመነበትን አጻጻፋቸውን ተመልከቱት። አዲሱን የብሔራዊ ዴሞክራሲያዊ አብዮት መርህ በመከተል የሶሻሊስት አብዮት ለማካሄድ በእድገት ኋላ ቀርነት ምክንያት የተጓደሉትን ቅድመ ሁኔታዎች ማሟላት እንዲቻል በሚል እሳቤ የተመራ ትግል ነው። ትግላችን አለ መጽሐፉ የሚለው ትግላችን እንግዲህ ይሄ ነው። የታመነበትን አዲሱን ብሔራዊ ዴሞክራሲያዊ አብዮት መርህ በመከተል የተጓደሉ ነገሮችን ማለት ሶሻሊስታዊ ማህበረሰብን ለመፍጠር የተጓደሉ ነገሮችን ለማሟላት፣ ቅድመ ሁኔታዎችን ለማሟላት ስራ እንዲሰራ ታስቦ የተደረገ ነው ብለው ይላሉና እቺ እንግዲህ መግቢያው ላይ ያለችው አንቀጽ ከዚህ ጋር ያላትን similarity ታያላችሁ። Like ነው ብሔራዊ ዴሞክራሲያዊ አብዮት ነው ነገርየው። እንግዲህ ብሔራዊ ዴሞክራሲያዊ አብዮት እስካሁን የገለጽኩላችሁ ነገር ነው። ጥያቄው ማን ነው ያመነው ነው ይሄንን አይደለ የታመነበት እንደ ኢትዮጵያ ላሉ ታዳጊ ሀገሮች ማህበራዊ ለውጥ ሂደት ይበጃል ተብሎ የታመነበት the same የክብረ ነገስት logic ችግር። የክብረ ነገስት ማለት ክብረ ነገስቱ እኔ እውነት ለመናገር ከኃይለ ሥላሴ የተሻለ በጣም ጠቢብ ነው ብዬ ነው የማስበው። ምንም እንኳን የድሮ ኋላ ቀር document ቢሆንም ከኃይለ ሥላሴ ህገ መንግስት የተሻለ ነው። ምክንያቱም ኃይለ ሥላሴ የሚሏችሁ ምንድን ነው? ከንግስት ሳባ እና ከኢትዮጵያዊቷ ንግስት ሳባ እና ከኢየሩሳሌሙ ንጉስ ሰለሞን ከተወለደው ቀዳማዊ ምኒልክ ከተወለደው የሸዋው ንጉስ ሳህለ ሥላሴ ከእርሱ ስለተወለድኩኝ የኢትዮጵያ ዘውድ ከኃይለ ሥላሴና ከልጆቹ በፍጹም አይወጣም ብለው ይዘጋሉ ማለት ነው። ማን ነው ያመነው ያንን ነው? እሳቸው ናቸው። የኢትዮጵያ constitutional right ሰጠ አይሰጥም። ምክንያቱም የኢትዮጵያ ሕዝብ በሙሉ የተለየ ሀሳብ የማሰብ መብት አለው። አልቀበልም ማለት ይችላል። ከተቀበለው የኢትዮጵያ ችግር እሱ ህዝብ ጉዳይ ነው። ገብቷችኋል? ያንን ካከበረ ከተቀበለና አዎ አንተ ነህ መንገስ ያለብህ በዚህ በዚህ ምክንያት ብሎ ከተቀበለ go well like ነው መልካም። ግን የኢትዮጵያ ሕዝብ ያንን ሊል በማይችልበት ሁኔታ አንተ ይሄንን ብለህ ካስረገጥክ like ነው ክብረ ነገስቱን ነው እንግዲህ base የሚያደርጉት። እንዳልኳችሁ እኔ ለክብረ ነገስቱ ከኃይለ ሥላሴ ህገ መንግስት የተሻለ ክብር አለኝ። ምንም እንኳን ዘመናዊ ህገ መንግስት ነው የምንለው ባይሆንም በጣም ብዙ ነገሮች ያሉበት የበሰለ document ነው ከሳቸው የተሻለ። እና የታመነበትን ብለህ አታካብድብን ነው የኔ ሀሳብ። ገብቷችኋል? በምን ትለያለህ ከክብረ ነገስቱ? ማን ነው የሚያምንበት? ሁሉ like ነው universal consensus ይቻላል ወይ? ማለት መስማ ምንድን ነው እንትና የሚባለው ሰው አለ፣ ሄራክሊተስ የሚባለው ሰው ማለት በዓለም ላይ የማይለወጠው ለውጥ ብቻ ነው ይላል አሉ አይደለም። ሌላው ደግሞ ማነው የእሱ ተቃራኒ ደግሞ ይላል ይሄ universe ሙሉ ነው፣ አንድ ነው፣ ምንም ለውጥ የለም ይላል። Anyway እሱ ፍልስፍና ይባባል ነው፣ እንደዛ አልሄድም። ግን ማለት universally ሰው ሁሉ ሊስማማበት የሚችለው እንደማንስማማ ነው እንጂ universally የሚያስማማን ሀሳብ እንደሌለ ልንስማማ እንችላለን። ልዩነት እንዳለ ገብቷችኋል። በእኔ እምነት የዴሞክራሲ ልቀት ምንድን ነው? የሀሳብ ልዩነት አለ፣ ነበር፣ ይኖራል። የታመነበት ብለህ የሆነ universal value አምጥተህ አትዘፍዝፍብኝ። Basic ከሆኑቶች ለምሳሌ አንከራከርም። ሰው በህይወት መኖር አለበት፣ አንከራከርም። ራሱ ደርጉም ራሱ ህገ መንግስቱ ላይ ያስቀምጣል። የሀሳብ ነፃነት ራሱ ህገ መንግስቱ ለምን መሰላችሁ? ልትከራከረው አትችልማ። ይሄ practically ማንም ሰው ሊያየውና የሚያውቀው ነገር ነው። እኔና አንተ ግን በአንድ ነገር እንስማማለን ማለት like ነው አይሆንም። Unconstitutional ነው። ስለዚህ በምን ትለያለህ? ከዛ ከክብረ ነገስቱ አስተሳሰብ አንተን ምን ይለይሃል? ምንም፣ ድርቅና ነው። እንግዲህ ብሔራዊ ዴሞክራሲያዊ አብዮት ማለት እንዳልኳችሁ እንግዲህ እነዛ ውስጡ ያሉትን ነው የሶሻሊስት አብዮት አስፈላጊነትን ማለት የመደብ ግጭት የማይቀር መሆኑን፣ ሶሻሊስታዊ ማህበረሰብ የሚፈለግ መሆኑን፣ እሱም ድርቅና ነው አይደል? አሁን ለምሳሌ ሶሻሊስት እኔ አላምንም፣ የማያምን ነፍ ሰው አለ። ባለማመኔ ለምንድን ነው እኔ ጥፋተኛ መሆነ ላይ ተፈጥሮ በሰጠኝ ነገር ማለት ነው። ገብቷችኋል? እና እንደዚህ አይነት ችግሮች ይስተዋሉበታል። በአጭሩ የደርግን ህገ መንግስት እንግዲህ ስታዩት ማለት ከመግቢያው ተነስታችሁ ስታዩት ክብረ ነገስት ነው።
ሌላ ምንም like ነው ክብረ ነገስቱ አንድ የሆነ አስተሳሰብ፣ አንድ የሆነ ልማድን ተቀብለህ ሂድ። ያንን ከተቃወምክ ጸረ ሕዝብ ነህ፣ ጸረ ሀገር ነህ፣ ጸረ ኢትዮጵያ አንድነት ነህ ምናምን ብሎ ይመጣብሃል። The same thing ነው ደርግ የሚያደርገው። እንትኑን ብቻ ነው የቀየረው፣ like ለምዱን ነው የቀየረው እንጂ ቀበሮነቱን አልቀየረውም። እኛ ግን የምንፈልገው ውስጥ ተቀይሮ እሾህና አሜኬላ ሳይሆን ፍሬ፣ የሚበላ ፍሬ እንድታበቅል ነው፣ የሚያበቅል መንግስት እንጂ እሾህና አሜኬላ የሚያበቅል መንግስት አይደለም የምንፈልገው ነው። ከዛ ይቀጥልና እዛ እንግዲህ መግቢያው ላይ ምን ይላል? ኢትዮጵያ ህብረ ብሔራዊ ሀገር ሆናለች ይላል። እና ይሄ እንግዲህ ምናልባት like ነው ለመጀመሪያ ጊዜ አሁን ስለ ደርጉ ህገ መንግስት የምትሰሙ ሰዎች ስለ ብሔር ብሔሮች መብት ምናምን የራሱ አቋም እንደነበረው፣ ማለት nation like ነው መገንጠልን ጥያቄ አይቀበልም እንጂ፣ ማለት የመገንጠል ጥያቄ ጥያቄ ነው ብሎ እንደ ጥያቄ እውቅና አይሰጠውም እንጂ የራሳቸውን እድል በራሳቸው መወሰን መብት እንዳላቸው ምናምን ያውቅና የኢትዮጵያ ታሪክ የሆነው ብሔር ብቻ ታሪክ አይደለም፣ የጋራ ታሪክ ነው ይላል። ማለት ስለዚህ ረጅሙ የኢትዮጵያ የነፃነት ታሪክ የብሔሮች የጋራ የትግል ታሪክ ነው ብሎ ይላል። ስለዚህ ማለት ነው multinational state ነች ኢትዮጵያ፣ ህብረ ብሔራዊት ሀገር ነች። እንደዚህ ሆና ለረጅም ጊዜ ቆይታለች እንጂ የሆነ የብሔር እንትን አይደለችም ነው፣ ጥርቅም አይደለችም፣ ውህድ ነች ብሎ ይላል ማለት ነው። ከዚያ እንግዲህ ቀጠል ያደርግና ሌላው መጥፎ ባህሪው የምታዩበት ታሪክ ማለት ደርግ እንግዲህ I think ሁላችንም ስለ ደርግ ማወቅ ያለብን ነገር ደርግ የኬጂቢ ተላላኪ pager ነበረ። Page boy። የፈለገ ሊመጻደቅ ይችላል። ዝም ብለህ ነው ተላላኪ ማለት መሀይም ነህ፣ አታውቅም። መሀይም ነህ፣ ተሸውደሃል፣ ተታለሃል፣ መሳሪያ ምናምን አማሎ ሄደሃል፣ ያወጣዋል፣ ያስገቡሃል። እነሱ የሚልሁን ነው የምታደርገው። ከዛ ተነስተህ መጥተህ ከኢትዮጵያ ጥቅም አንጻር ሳይሆን የኢትዮጵያን foreign policy አይደለም፣ የኢትዮጵያ የውጭ ጉዳይ ፖሊሲ ማለት ብሔርተኛ ነኝ ነው የሚለው አይደለም። የኢትዮጵያ ብሔርተኛ ነኝ ነው የሚለው። የኢትዮጵያ ብሔርተኛ ከሆንክ የኢትዮጵያን የውጭ ጉዳይ ፖሊሲ መቅረጽ የነበረብህ ከኢትዮጵያ ጥቅም አንጻር እንጂ ከኬጂቢ ጥቅም አንጻር አይደለም። እሱ ግን ታሪክን ሁሉ ሸቃቅጦ like ነው ኢትዮጵያ የምዕራባውያን ጸበኛ እንደሆነች፣ ኢትዮጵያ ግን የምዕራባውያን ጸበኛ ማለት በፍጹም አልነበረችም። Like ነው ስንተጋገዝ አብረን ስንት ነገር ማለት አስቀይመውናል። የበደሉን በደል አለ፣ ያታለሉን ማታለል አለ። ግን ይሄ በወዳጆች መካከል ማለት እንግሊዝና አሜሪካም ይቀያየማሉ። ገብቷችኋል? በወዳጅ መካከል ያለ ነገር እንደ እንትን አትወስደውም። Like ነው strategic የሆነ አይደለም። Like ነው they have been our friends አውሮፓውያን አሜሪካኖችም ማለት ነው። በታሪክ ለረጅም ታሪክ ነው የምላችሁ። ወደኋላ 13ኛው 14ኛው ክፍለ ዘመን ሄዳችሁ ማየት ትችላላችሁ። በሃይማኖት ሆነ በቴክኖሎጂ ሆነ ማለት በነ ንጉስ ዳዊት ዘመን በሉ፣ በነ እስክንድር፣ አፄ እስክንድር፣ በተለያዩ ሰዎች ዘመን ሂዱና እዩ። ስንተባበር ነው የኖርነው። ጠላት አልነበሩም። ማለት ቴክኖሎጂ ሲያመጡ፣ ንግድ ሲሰሩ፣ ምክር ሲሰጡ፣ ቤተመንግስት ውስጥ አማካሪ ሲሆኑ፣ አብረው ሲሰሩ፣ እዚህ ሚስት አግብተው ወልደው ሲከብሩ ምናምን የኖሩበት አገር ነው ማለት ጠላት አሜሪካኖቹም from the get go they were our friends። ማለት አሜሪካኖች ናቸው እንዲያውም የቅኝ ገዢዎችን ጆሮ ይዘው ዞር በሉላቸው ያደረጉት ከመጀመሪያም ጀምሮ ነው የምላችሁ። እና ጠላቶቻችን አይደሉም። ደርግ ግን ተላላኪ ስለሆነ ምን ይላል? በተለይ በ16ኛው ክፍለ ዘመን በምዕራብ አውሮፓ ካፒታሊዝም ከተከሰተ ጀምሮ ቅኝ ገዢዎች ኢትዮጵያን በቅኝ ግዛታቸው ስር ሊያደርጉ ሲጥሩ ነበር ይላል። ማናቸው ቅኝ ገዢዎች? ምዕራብ አውሮፓውያን ናቸው ይላል። ግራኝ ምዕራብ አውሮፓዊ ነው ወይ? ኦቶማን ተርክ ምዕራብ አውሮፓዊ ነች ወይ? ማለት ግራኝ በ1529 ዓ.ም. እንግዲህ በኦቶማን ተርክ የታገዘ ሀገር አውድሟል። ምዕራብ አውሮፓዊ ነው ወይ? ካፒታሊስት ነው ወይ? አይደለም። ጂሃዲስት ነው አይደለም። ኦቶማን ተርኮች ጂሃዲስትና ኢምፔሪያሊስት ናቸው፣ ተስፋፊ ናቸው ማለት like ነው። ግብፅንም ቅኝ የሚገዙ፣ ሳውዲ አረቢያንም ቅኝ የሚገዙ፣ ከሳውዲ አረቢያ ጋር እንዲህ ናቸው። ከግብፅ ጋር እስከዛሬ እንኳን ለመስማማት ይቸገራሉ አንካራና ካይሮ። ምክንያቱም እንትን የታሪክ ቁርሾ አለ። ስለዚህ መጥተው ምጽዋን ይዘው ምናምን ብለው የተቆጣጠሩ በ1557 ጀምሮ ነው ሲዋጉን የኖሩት። ምዕራብ አውሮፓውያን ናቸው የነሱ ታሪክ ነው የምላችሁ። ጉንደት ጉራ ላይ በ1875 በ1876 ከአፄ ዮሐንስ ጋር የተዋጉት ማን ናቸው? ግብጾች አይደሉም? እንደገና ደግሞ በዚህ አፋሩ ጦርነት የተደመሰሱት ምናምን እንትን ናቸው። የአባይን ለመቆጣጠር ግብፅ ምዕራብ አውሮፓ ነች አይደለችም? ግን ምን ልላችሁ ነው፣ ደርግ ግን ኢትዮጵያ ሁል ጊዜ ከምዕራብ አውሮፓውያን ካፒታሊዝም ጋር ስትታገል ስለነበረች ዛሬም የእንትን ጠላቶቻችን ናቸው ብለው ሊደነፉ ይፈልጋሉ ነው ማለት። አሁን ይደንፉን ያገባኝ መብታቸው ነው ማለት። እንግዲህ ማለት መሀይም መሆን መብት ነው አይደል? ደንቆሮ መሆን መብት ነው። ግን የሚያናደው ለኢትዮጵያ ጥቅም አይደለም፣ ለተላላኪነት ነው የኢትዮጵያን real ማለት ይሄን ታሪካውን ጠፍቷቸው ነው። ምክንያቱም ከ16ኛው ክፍለ ዘመን ብለው ከጀመሩ ቢያንስ ያውቁታል ማለት ነው ታሪኩ ገብቷቸዋል። ግን የሆነ ከንቱ ስለነበሩ ሰዎች ማለት አገር እንወዳለን የሀገር ሰዎች ነን ምናምን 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 ብለው ይላሉ እንጂ እውነታው ተላላኪ ናቸው። በነገራችን ላይ ይሄ ማለት አሁን እነሱ ይወዳሉ የሲአይኤ ተላላኪ ነህ በዚህ ገብተው እንትና ምናምን ራስህ ማለት መቼም ከውጭ መማር እኔ ወንጀል ያለው አይመስለኝም። አይደለ? እውቀት ዜግነት የለውም። ጥበብ ዜግነት የለውም። እንዳልኳቸው አሁን ለምሳሌ የ triangle area half times BH ነው አይደለ? Base times height ነው። ማን ነው I don't know እንግዲህ some Greek, probably some Egyptian mathematician ነው ያን ነገር discover ያደረገው አይደለ? ከግብፅ ተማርነው፣ ከግሪክ ተማርነው፣ ከሮም ተማርነው ወይም ከእንግሊዝ ተማርነው ትርጉም የለውም። አንድ ነገር ሳይንስ ነው ወይ? ወይንም ለምሳሌ የመኪና engine የሚሰራበት principle አለ። Engine ኑን አምጥተን ስለሰራ አንተ የምዕራባዊ ነህ ምናምን ልትለኝ አትችልም ነው። መርሁ ነው። መርህ እስከሆነ ድረስ እውነት ቢሆን ኖሮ ችግር የለውም ነው። አንተ ግን ለማስደሰት ብለህ ስታለቀልቅ ይቺ ያመጡ የሚደፉልህ መሳሪያ ማለት የመሳሪያ አባዜ ስላለብህ እና አሜሪካኖቹ ጠመንጃ ስትል ብር አለ ወይ? መጀመሪያ ትምህርት ቤት ከፍተሃል ወይ? ሰው እየመገብክ ነው ወይ? መንገድ ሰርተሃል ወይ? መጀመሪያ መሳሪያ ከመጠየቅ በፊት መብት አክብረሃል ወይ? Democratic space ፈጥረሃል ወይ? ምን ያደርግ ለአንተ መሳሪያ አልሰጥም ነው። ለቦዘኔ like ነው ለማጅራት መቺ መሳሪያ ይሰጣል ወይ ነው። ራሻ ጋር ግን ስትሄድ መንገድ ሰርተሃል ወይ? የለ በውጭ ጉዳይ ጣልቃ አይገቡም፣ መጥተው መሳሪያ ይሰጡናል። እንደዚህ ስለምትል ያቺ መሳሪያ ፍርፋሪ ስለምታስደስት የደዛ ስር ገብተህ የማይሆን ታሪክ አምጥተህ ኢትዮጵያን ጠላት አረክ ነው። ጠላት ካልሆኑ በታሪክ ጠላት ሆነው አያውቁም አውሮፓውያኖች። Only time እሱንም ኢታሊያን ናቸው። እነሱም ምንድን ነው ያለው አንድ ሰውዬ፣ ጣሊያን በጣም appetite አላት፣ ግን ጥርሷ በስብሷል። ቀኝ ግዛት ላይ በኋላ ነው የመጡት። ቀኝ ግዛት ሰው ሁሉ ተከፋፍሎ ማለት እንዳለ ተከፋፍሎ አፍሪካ ውስጥ ኢትዮጵያ ብቻ ነች ቅኝ ግዛት ያልተገዛችው። እና ሙሶሊኒ ያለ እንደሚባለው ምንድን ነው፣ ቅኝ ግዛት ስጡኝ አልኳችሁ አፍሪካ ውስጥ ሶማሊያና ሊቢያን ሰጣችሁኝ። እነዚህ በአሸዋ የተሞሉ ሳጥኖች ናቸው። አሁን ግን ኢትዮጵያን ስጡኝ like ነው። ምን ልላችሁ ነው? መጨረሻ ላይ ነው ወደ ቅኝ ግዛት የመጡት። ገብቷችኋል። እና like ነው desperate ሆነው ብቸኛ ቅኝ ግዛት ያልተገዛች ሀገር ኢትዮጵያን አገኙ። በዛ ላይ ደግሞ የኃይለሥላሴ ነው ኃጢአትም ልክ የለውም። እሱ እሱ ተደማምሮ መጡ እንጂ አውሮፓውያኖች has never been our enemies like ለራሳቸው ሲሉ ሊጋጩ ይችላል። እንዳልኳቸው አሁን ለምሳሌ አሜሪካና ብሪትን ይጋጫሉ እኮ ነው የምላቸው። አሜሪካና ጀርመን ይጋጫሉ ነው የምላቸው። እንዴት ነው ይሄ? በወዳጆች መካከል እንኳን አለመግባባት አለ።
እንደዚህ አይነት ነገሮች ሊኖሩ ይችላል። ወይም ለምሳሌ አሜሪካና እንግሊዝ ኢትዮጵያ ውስጥ የሆነ ነገር ላይ ሊወዳደሩ ይችላሉ። ያን ወስደህ እንደ ጠላትነት ልታየው አትችልም። Strategic ጠላትነት አይደለም። ኢትዮጵያ እንድትፈርስ፣ ኢትዮጵያ እንድትወድቅ፣ ኢትዮጵያ ውስጥ ችግር እንዲፈጠር አይፈልጉም። የማይፈልጉት ምንድን ነው? ኢትዮጵያ የጠላቶቻቸው መጠቀሚያ እንድትሆን አይፈልጉም። Like ነው። ለምሳሌ በራሻ እጅ ሆና የአሜሪካን interest የምትጎዳ፣ ለምሳሌ ቀይ ባህርን ብትዘጋ የአሜሪካን interest ጎዳሽ ማለት ነው አይደለም። ስለዚህ እንደዛ እንድትሆን አይፈልጉም እንጂ ወይም ኢትዮጵያ ኮሚኒስት ሆና ለሌላ አፍሪካ ሀገር የኮሚኒስት መስፋፊያ ምናምን እንድትሆን አይፈልጉም። ይሄ ቀዝቃዛው ጦርነት ነው፣ ጠላትነት አይደለም። ደርግ ግን ተላላኪ ስለሆነ አሁን ያልኳችሁን ነገር በቃ ከምዕራባውያኖች ጋር ጠብ ነን ብሎ ያስቀምጣል ነው። Which is historically እንዳሳየኋችሁ በተለይ በ16ኛው ክፍለ ዘመን በምዕራብ አውሮፓ ካፒታሊዝም ከተከሰተ ጀምሮ ቀኝ ገዢዎች ኢትዮጵያን በቅኝ ግዛታቸው ስር ሊያደርጉ ሲጥሩ ነበር እና we fought them ብሎ ከዛ ይዘረዝርላችኋል። ጣሊያኖችን በዚህ ጊዜ አድዋ ላይ ያሸነፍናቸው ምናምን ምናምን። ግን ከኦቶማን ተርኮች ጋር ያደረግነው ትግልስ፣ ከግብፅ ጋር ያደረግነው ትግልስ፣ ከግራኝ አህመድ ጋር ያደረግነው ትግልስ፣ እነሱ ቅኝ ገዢ ናቸው ወይ? እነሱ ከ16ኛው ክፍለ ዘመን በኋላ የመጡ አይደሉም ወይ? ታሪካዊ እውነታም የለውም፣ ለኢትዮጵያም አይጠቅምም። ከኢትዮጵያ interest አንጻር የኢትዮጵያን የውጭ ጉዳይ ፖሊሲ እየቀረጽክ አይደለም። የኬጂቢ ተላላኪ፣ የሞስኮ ተላላኪ የሆነ ከሞስኮ ጥቅም አኳያ ነው የኢትዮጵያን የውጭ ጉዳይ ፖሊሲ እየቀረጽክ ያለው። ከሃዲ ነህ ነው፣ የሀገር ከሃዲ ነህ። ከዛ ደግሞ ይቀጥልና ምን ይላል እንግዲህ እዛው preamble ኡ ላይ እንግዲህ እንደዚህ ማለት ኢትዮጵያ ህብረ ብሔራዊት ሀገር ነች ወይም ነው like ነው multinational state ነች። የኢትዮጵያ የነፃነት ታሪክ ያለፈው የ glorious ታሪኩ የአንድ የሆነ ነገድ ታሪክ ሳይሆን የጋራ የሁላችንም ታሪክ ነው ምናምን ብሎ like ነው multi like እቺ እንግዲህ የብሔር እንትኗን ለማድረቅ ይመስላል። እሱን ካለ በኋላና በዚህ መልኩ ራሱን የኬጂቢ ተላላኪ ካደረገ በኋላ ከዛ ወደ ውስጥ ሲመጣ ጉዳይ ሲመጣ ደግሞ ምን ይላል እንግዲህ? አስተዳደራዊ ነፃነትና የውጭ ወረራን ከመመከት ታሪክ አኳያ ይሄንን የመሰለ ታሪክ ቢኖረንም በውስጥ ይላል እንግዲህ የመደብ ትግሉ ጡዘቱ ላይ ደርሶ ነበር። ያችን እንቶ ፈንቶ ማርክሲስታዊ እንቶ ፈንቶ ያመጣላችኋል ማለት ነው። እንደዚህ ይላል እንግዲህ እኔ የደርግ ክብረ ነገስት ብየዋለሁ። የደርግ ህገ መንግስት ክብረ ነገስት ነው። አንተም ራስህ ዝም ብለህ ነው ትመጻደቃለህ እንጂ ራስህ ወገኛ ባህላዊ መንግስት ነህ ነው። ሰራተኛው የኢትዮጵያ ሕዝብ በዚህ ፍጹም ረጅም ታሪኩ ሰራተኛው የኢትዮጵያ ሕዝብ በዚህ ረጅም ታሪኩ መራራ የመደብ ጭቆናና ብዝበዛ ደርሶበታል ይላል። መራራ የመደብ ጭቆናና ብዝበዛ ደርሶበታል። በተለይ ደግሞ የፊውዳል ስርዓቱ በጭሰኛው ላይ ከፍተኛ የጭቆና ቀንበር ጭኖበታል። እንግዲህ ማለት በጣም የምናሳዝን ነን ታውቃላችሁ አይደል? እኔ researcher ኦች አሉን፣ ዩኒቨርሲቲዎች አሉን፣ ግን ታሪካችንን ራሱ በአግባቡ አጥንተን ማለት የኢትዮጵያን አሁን የመሬት ይገርማችኋል ፖሊሲ በትክክል አጥንቶ የሚያስቀምጥላችሁ የለም። ለነገሩ እንዳያስቀምጥም የሚኖሩን መንግስታት ራሳቸው ባህላዊ መንግስታት ስለሆኑ ሁሉም ነው የምላችሁ። ይህ ኢህአዴጉም፣ ይህ ብልጽግናውም፣ ይህ ማነው ስሙ ደርጉም ማለት ይኮፈሳሉ እንጂ ለምድ ይለብሳሉ እንጂ ውስጣቸው እንትን ናቸው። ከዚች ከወንበሯ ውጪ 1 ሜትር አሻግረው የሚያዩ ሰዎች አይደሉም። እና ይኮፈሳሉ እንጂ አሁን ለምሳሌ እኔ like ነው ጊዜ አጥቼ ተውኩት እንጂ ማጥናት ስጀምር የኢትዮጵያ የመሬት ስሪት ይገርማችኋል። ሰሜኑ እንዳለ በርስት ነው የሚተዳደረው አሉ። በርስት ነው የሚተዳደረው። ጭቃሹ ምናምን የሚባል የራሱ ምንድን ነው የመሬት ምንድን ነው common የሆኑ መሬቶችን የሚያከፋፍልበት የራሱ ስርዓት አለው። Like ነው it's different የመሬት ስሪቱ ነው የምላችሁ የመሬት እና በርስት የሚተላለፍ ለብዙ ሺህ ዓመት የቆየ like ነው advanced የሆነ የመሬት አስተዳደር ነው። ወደ ደቡብና ምናምን ስትመጡ like ነው በጣም ሰፊ ቦታ አለ occupied ያልሆነ፣ ምክንያቱም populated የሆነ ያኛው ነው ማለት በጣም ሰፊ ቦታ አለ። ስለዚህ ነው like ነው ብዙ መሬት የመያዝ ነገር ምናምን ልታዩ ትችላላችሁ። እሱም ቢሆን በደቡብ አለ የሚባለው ፊውዳሊዝም የራሱ distinct feature ያለው ይህ ነው like ነው research መደረግ ያለበት ነው። ግን በቃ ዝም ብለን አሁን እንደ ደርጉ ነው። አሁን ደርጉን አይታችሁታል አይደለ? ከ16ኛው ክፍለ ዘመን ጀምሮ በአውሮፓ ካፒታሊዝም ምንድን ነው ማቆጥቆጥ ከጀመረ ወዲህ ማለት ተፈጥሮ ሀብታችንን በቀይ ባህር ላይ ያለን strategic ምናምን ምናምን አጓግቷቸው አውሮፓን ወራሪዎች በቅኝ ግዛት ስር ሊያደርጉን ብዙ ጥረው ነበር። እኛ ግን ታግለን አሸነፍናቸው ብሎ እውነት የሚመስል የተላላኪ የአዳሪ፣ አዳሃሪ ነው የሚባለው፣ የአዳሃሪ ለመብላት አንተ like ነው የኃይለስላሴ ዘመን ባለስልጣኖች ኃይለስላሴን ለማስቀየም ነው። ምክንያቱም ሰው ያረጉኝ እሳቸው ናቸው። ከመሬት አንስተው ጠርገው አቧራዬን አራግፈው ምናምን ዘይት የቀቡኝ እንዴት ብዬ እሳቸውን አስቀይማለሁ ብለው like ያድራሉ። ይሄ ደርጉም ከተራ ከዛ ከግምጃ ቤት አውጥቶ እዚህ መሳሪያ እንትን ምናምን ከሻለቃነት አውጥቶ እንትን ያደረገኝ KGB ነው፣ እሱን አስቀይሜ እንዴት ይሆናል ብለው ያድራሉ። አዳሪ ናቸው ለዛ። እና ታሪክ ማለት አተውት አይደለም። Like ነው እስከ 16ኛው ክፍለ ዘመን ሄደው የኢትዮጵያን ታሪክ የሚያውቁ ከሆነ like the basic history tells you that Europeans were not our strategic enemies. They were there for us. They were defending us. They were providing us. And like time and again ብዙ ጊዜ ነው የምላችሁ፣ እኔ ማውራት ስለማልፈልግ ነው። ከኛ ጋር ቆመዋል። እንደዛ ሆነን ራሱ የሚረዱን ማለት ነው። በ77 ምናምን የሚረዳማ ነው። በድርቁ ጊዜ በራቡ ጊዜ ምናምን ነው የምላችሁ። እና ግን ምንድን ነው አሁን የመሬት ስሪቱንም እንዳይጠና በቃ ስልጣን ላይ የሚኖረው ሰው independent ማለት ዩኒቨርሲቲዎች፣ አሁን አዲስ አበባ ዩኒቨርሲቲ autonomous ሆኗል ይባላል አይደለ? Autonomous ዩኒቨርሲቲ እንኳን የለንም። ለምን? ፖለቲካችን በጣም ከመበላሸቱ የተነሳ ሁል ጊዜ በቃ ስልጣን ማስከበሪያ ነው። ስለዚህ ዝም ብለህ እንቶ ፈንቶ ትፈተፍታለህ ማለት ነው። እና እኔ ፊውዳሊዝም perfect ነው እያልኳችሁ አይደለም፣ ወይንም ችግር አልነበረም አይደለም። ግን ቢጠናና በትክክል ተጠንቶ ቢቀመጥ ማለት ይዋሻሉ። ይገርማችኋል። በዚህ እድሜያቸው ነው እኮ ነው የምላችሁ። 70 ዓመት 80 ዓመት ምናምን ሆነው ይጎርራሉ። እንዴት ሰው ማለት አይወጣልህም ጉራ ምናምን በዚህ እድሜያቸው ነው እኮ የምላችሁ። ስንት ነገር ውስጥ አልፈው ሞት እንደዚህ ጋር ደርሰው ምናምን። ኢትዮጵያ ውስጥ የጊዮን ሆቴል ትልቁ መዋኛ 40 እጥፍ የሚሆን ወንዝ አለ እንዴ? አባይ እንኳን እንደዛ I don't know፣ ባሮ ነው የት ነው ተከዜ ነው። 40 እጥፍ ማለት እንግዲህ ዝም ብላችሁ ከዛ 100 ሜትር ብታረጉት፣ 100 ሜትር ተውት፣ ኧረ 100 ሜትር ብዙ ነው። 20 ሜትር ብታረጉት 20 ጊዜ 40 ስንት ነው? Times 800 ሜትር, right? Almost ነው like ኪሎ ሜትር የሆነ ወንዝ አለ እንደዚህ ውድዙ። በዛ ላይ ደግሞ streaming river ምንድነው ጅረት የሚፈሰው ነው። እኔ እንጃ እንደዛ ያለ አይመስለኝም። Anyway እሱን ለመሻገር ዋና ስንለማመድ ነበር ይሏቸዋል። እና like ነው እንትን ነው እንትን ከራሳችን አናልፍም like ነው። እና ደርጉም እንደዛው ነው። እነዛ የኢህአፓዎቹም መኢሶኖቹም እነሱን እኮ ነው የምላችሁ ይዋሻሉ በዚህ እድሜያቸው። እንትንን እኔ ነኝ እኮ ያመጣሁት ይሏቸዋል። አይ አይደለም እሱ አይደለም እኔ ነኝ። ስለ እግዚአብሔር ማለት ወይ እና objective የሆነ ነገር ተጠንቶ ምንድን ነው ሁሉ ነገር ሚስጥር፣ ሁሉ ነገር ድብቅ፣ ሁሉ ነገር እንደዚህ ይሁን አልወጣንም። ለምን እውነተኛ መሆን ለምን እንደሚያቅተን አላውቅም። እና ይሄ የመደብ ትግል የሚለው ነገር ማለት ጭሰኛው አልተበደለም አይደለም፣ በደል አልነበረበትም አይደለም፣ ግን politicized ነው ማለት የኢትዮጵያ ምንድን ነው የሚባለው የሌሎቹ ሀገር ፊውዳል ባላባቶች እኮ በጣም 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 ክፉዎች እኮ ናቸው። የኛ ሀገሮች ምን ያውቃሉ? እና እንትኑ like ነው ዝም ብሎ ነው አምጥቶ በቃ ከዛ ማለት እንትን ተጽፎ የተሰጠውን ነው አምጥቶ የሚደፋላችሁ። በተለይ ደግሞ የፊውዳል ስርዓቱ በጭሰኛው ላይ ከፍተኛ የጭቆና ቀንበር ጭኖበታል ይላቸዋል። ማለት እንግዲህ በፊውዳል ስርዓቱ ራሱ ታርሳላችሁ፣ አርሳችሁ እኔ እስከማውቀው ድረስ ሲሶ ለሰውየው ትሰጡታላችሁ፣ ለባለቤቱ ማለት ነው። Share cropper ናችሁ essentially፣ ገብቷችኋል። እና ብዙ ጊዜ እንግዲህ መሬት ሰጥቷችሁ፣ ቤት ሰጥቷችሁ ምናምን ምናምን ላይ ብዙ ነገር አሟልተው ነው እና ዝም ብሎ ነው የሚደነፋው ነው የምላችሁ። ማለት የመሬት ስሪቱ መቀየር አለበት ምናምን አይደለም፣ ግን በቃ እቺ theory ይሄ የፈረሰ የማርክሲዝም theory አምጥቶ ነው የሚነግራችሁ ነው። በዚህ ላይ ህዝቡ በተደጋጋሚ በባላባቶቹ መካከል በሚደረገው ጦርነት ለረሃብ፣ ለበሽታና እልቂት ይጋለጥ እንደነበር በደንብ ይታወቃል ይላል። I think አሁን ይሄ እንግዲህ ማን ናቸው እኚህ ፍቅር እስከ መቃብር traditional ኢትዮጵያዊ መስለው የራሻ አፍ ነው። ፍቅር እስከ መቃብር ምናምን ዝም ብለህ ነው ማለት ወደል መሀይም ነህ ነው ማለት። እዛ ላይ አሁን ይሄ በባላባቶች መካከል ጦርነት ሲደረግ ገብቷችኋል አይደል? የገበሬ ሰራዊት አይደለ ኢትዮጵያ ሰራዊት የነበረው በአብዛኛው? በተለይ እንግዲህ የገበሬ ሰራዊትም አሁን እኮ እንደዚህ የሚለው እንግዲህ ማለት አሁን አፄ ኃይለሥላሴ ጋር የሚጣሉትም መንግስቱ interview ሲያደርጋቸው ሶስት ሆነው ሄደው ጥያቄ ጠየቁ። ኃይለሥላሴን ቁጭ አድርገው ማለት ነው። ፊውዳሊዝምን ለምን ዝም በል፣ ኃይለሥላሴ ናቸው፣ ዝም በል ፊውዳሊዝም አትበል፣ ፊውዳሊዝምን ካጠፋነው ስንት ዓመት ነው? ዝም ብለህ ማታውቀውን አታውራ ይሉታል ማለት ነው። እንደዚህ ነው የሚጣሉት ነው። እና ይሄ አሁን በድሮው ማለት የፊውዳል ምንድን ነው የሀገራችን አደረጃጀቱ like ፊውዳሊዝምን እንደ system ራሱ understand ስታደርጉ sophisticated political system ነው። እዛ ውስጥ አልገባም። ግን ባላባቱ ጭሰኛ የሚሰጠው አንዱ ጥቅሙ ምን መሰላችሁ? አደራጅቶ ሰው like ነው defense ነው ስትራቴጂ። በዛ እንግዲህ ማለት ነው economic development ኡ ያንን force ያደርጋል። ባላባቱ እንደ መቶ አለቃ፣ እንደ ሻምበል፣ እንደ ኮሎኔል፣ እንደ ምናምን ምናምን ውሰዱት ማለት ነው። እና እዛ ጋር ይሰፍርና በዙሪያው ጭሰኛ ምናምን ይኖራል። ገብቷችኋል። ግብር ይሰበስባል ምናምን ይጠናከራል። ሀገር ተነካ ሲባል ክተት ሲጠራ እንዴት ነው አደረጃጀቱ ነው እኮ የምላችሁ። በአንድ ጊዜ chain of command ኡን ማነው አፄ ምኒልክ አሁን አዋጅ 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 ምናምን ብለው ይህ ጣሊያን እንደዚህ ብለው ምናምን እኔ ህዝቤ ተርቧል ምናምን ብዬ ብታገሰው አሁን ደግሞ መሬት እየፈለፈለ ምናምን ምናምን ብለው አዋጅ ሲያስነግሩ እንዴት ነው በአንድ ጊዜ ብለው 80,000 ጦር የሚተመው ነው? Chain of command ነው፣ ጥገግ ነው፣ hierarchical ነው። ገብቷችኋል። ተዋረድ አለው። እንትና እንትናን ያዘዋል፣ እንትና እንትናን ያዘዋል፣ እንትና እንትናን ያዘዋል። መጨረሻ ላይ ያለው ጉልተኛው ዙሪያው ያሉትን ገበሬዎች ሰብስቦ ነፍጥ አስነግቦ ይመጣል። በአንድ ጊዜ ተሞ like ነው በአንዴ mobilize አድርጎ ሄዶ ሀገር defend ማድረግ ይችላል። ስለዚህ በሰላም ይኖራል፣ አትነካውም። ከመጣህበት like ነው በአንድ ምንድን ነው የሚባለው እንትኑ standing army የለው ማለት እንደው ዝም ብለው ማለት አሁን አባ ባህሬን ብታነቧቸው የሚሉት እኮ እሱ ነው። ኦሮሞ ለምን ወረረን ሲባል ኦሮሞቹ ሁሉም ዘራፊ ናቸው፣ እኛ ግን ወታደሩ ጥቂት ነው፣ like ነው ንጉሱን ተከትሎ ጦርነት ካልሆነ በስተቀር አይመጣም ነው። ግን that was not the problem ነው የምንላችሁ ነው። እና እንደዚህ ሆኖ ስለሚነሳ like ነው ተነስ ሲባል ነው ወታደር የሚሆነው እንጂ እስከዛ normal ገበሬ ነው፣ ህይወቱን ነው የሚኖረው። ግን በቃ ግብርናው ወታደር ያደርገዋል አይደለ? እንትኑ እኮ ፍልስፍና አይደለ? የተራዘመ ትጥቅ ትግል ምናምን ገበሬው እጅ ውስጥ ገብተን ሸካራ እጅ ውስጥ የሚሉት የከተማውን ልጅ ነፃ እናወጣለን ብለው ሄደው ራሳቸውን እስቲ መቼም ሊያዛችሁ ብለው የሚያኖራቸው ገበሬው ለምንድን ነው? እንትን ነው፣ like rugged like ነው sturdy፣ በቃ ጠንካራ ነው። ምክንያቱም ሲሰራ ሲለፋ ምናምን ተነስ ስትለውም ለውትድርና በአንድ ጊዜ ሰተት ብሎ በአንድ ጊዜ። እና feudalism organization ኑ national defense ነው። ግን ያንን standing army ማቆም በጣም expensive ነው በዛ ዘመን። እናም ሲነሳ እንደዛ አድርጎ ሲነሳና በሚዘምትበት ጊዜ የደረሰበት ቦታ ገበሬው ማብላት ማጠጣት ምናምን አለበት። ህግ አለው ምናምን አለው። ዝም ብለህ ብታረግ ንጉሶቹ ይቀጡሃል ምናምን፣ ግን አንዳንዴ በደል ይፈጥራል። እና አሁን like ነው ፍቅር እስከ መቃብር እንግዲህ እሱን ማሳመ እንትን ነው፣ like ነው ለሶሻሊዝም መንገድ እየጠረጉ ነው። Like ነው መርዝ እየዘሩ ነው ህዝብ ውስጥ፣ ይሄ ፊውዳል እንደዚህ ያደረገ የበላ ስጋ ሲወረውሩ ምናምን ብሎ እንድጠላው ነው። Like ነው መርዝ እየዘሩ ነው ህዝቡን instigate ለማድረግ like ነው። አድናቂ አይደለሁም የፍቅር እስከ መቃብር ለማንኛውም። እና ድሮ ቢሆንም ያነበብኩ ቆይቷል በጣም፣ ግን like I understand essence of it። እና ይህችም ደርጉም የሚለው ምንድን ነው እንግዲህ እንደዚህ ክተት ተብሎ ሲጠራና ሲዘምት በተለይ ደግሞ አሁን በተለይ በአሁን በዘመነ መሳፍንቱ ጊዜ ማለት ነው አይደለም። በዘመነ መሳፍንቱ ጊዜ ለምሳሌ አፄ ቴዎድሮስ አሁን ለማስገበር ሲሄዱ ጦራቸው የሚያዘምቱት እንደዛ አድርገው ነው። የሆነ ቦታ ሲሄዱ ገበሬውን መግበኝ ይሉታል። ገብቷቸዋል። ግን ማነው ጫካ ገብተው ገበሬውን መግበኝ ብለው አሳውን ምንድን ነው የሚባለው አሳሩን ሲያበሉት የነበሩትም ራሳቸው እነዚህ ትጥቅ ታጋዮች አልነበሩ? አብዮተኛ ነን የሚለው same thing ነው እኮ፣ same በቆሎ ነው። ገበሬ ውስጥ ገብተን ምንድን ገበሬ ውስጥ እና ደግሞ ይሰድቡታል። መጥተው እኮ ነው የኢትዮጵያ ሕዝብ እንግዳ ተቀባይ ነው ይባላል። ውሸት ነው። ፊቱን ያጨፈግግብናል ብለው እስከ ዛሬ ቂም ይዘውበታል እኮ። ትልልቆቹን እኮ ነው የምላቸው፣ እድሜያቸው ትልልቅ የሆኑት። እና እንዴት ቂም አይዝብም? እኮ በአሜሪካ constitutions quartering is prohibited። Quarter ማድረግ አትችልም። መንግስት ላይ አምጻለሁ ብለህ ከወጣ ራስን ችለህ አምፅ። ገበሬ ውስጥ ገብተህ እሱ እዛ ደረቅ መሬት ላይ ታግሎ የሚያርሰውን ነገር እርጎ አጠጣኝ፣ ቆሎ አብላኝ ምናምን ብለህ ለምን ትጨቀጭቀዋለህ? Anyways እሱ የነሱ ችግር ነው። ማለት እንትን ናቸው ማለት አያፍሩም ወይም አያምሩም። እና እንደው በቃ ውጡልን፣ ዝም በሉ፣ ጡረታ ውጡ፣ ውጡልን ማለት ጡረታ ማለት ነው። ዝም ብትሉ ምን ነው እረፍት ባገኘን ይባላል። መጽሐፍ ቅዱስ ላይ ኢዮብ መጽሐፍ ቅዱስ ላይ ማለት ሽማግሌዎች ናቸው አዋቂዎች ናቸው ብሎ ሰምተው ሰምተው እዩ የሚባለው ምን ነው ዝም እግዚአብሔር ራሱ መጥቶ ምንድን ነው ያለው? እውቀት በሌለው ቃል ምንድን ነው ጥበብ በጎደለው ቃል እውቀትን የሚሰውሩ እነዚህ ማን ናቸው? Talk a lot ገብቷቸዋል። ግን አንድ substance የለውም። አንድ ለውጥ አያመጣ፣ አንድ ጠብ የሚል ነገር። እና በቃ ጡረታ ውጡና ዞር በሉ። Resign ማለት ጡረታ ውጡ ማለት እንትን አይደለም፣ የሆነ pension ይቆረጥላችሁ አይደለም። Shut your mouth። እና ለምን ማለት የሀሳብ ነፃነትን በመቃወም ሳይሆን ይህ ነው like ነው የምትናገሩት ነገር። ገበሬ አሁን ወተት አላጠጣኝም ብለህ ኢትዮጵያ ሕዝብ እንግዳ ተቀባይ አይደለም ብለህ የምትለው ሽፍታና ነው። ጫካ ገብተህ ለምን ታስጨንቀዋለህ? እና ይሄንን ነው የሚለው ነው የምላችሁ። አሁን እሱ እና እርስ በርሳቸው ሲዋጉ ለምሳሌ አፄ ቴዎድሮስ ለምሳሌ I don't know እንግዲህ ከጎጃሙ ንጉስ ጋር ከተጣሉ ወይም አለግባባ ወይ ከአሁኑ ጋር ሲጣሉ ወይ እዚህ ከሸዋው ጋር ሲጣሉ ሲሄዱ ጦራቸው የሚመግበው ማን ነው? ገበሬው ነው። እና ገበሬው ይጎዳል ነው የሚላቸው። ይሄ ግን መቼ ነው? አልፏል እኮ። ኃይለ ሥላሴ መጥተው standing army establish አድርገዋል። ኃይለ ሥላሴ አይደለም standing army establish አድርገዋል። Modern army 1935 is a different thing, alright, like ነው until that time like ነው ማለት በ1928 በሀበሻ አቆጣጠሩ እንግዲህ የቤልጅየም የባዶ እግር ወታደር ምናምን የነበረበት ነው። ግን ኃይለ ሥላሴ modern military አንተ ራስህ የ modern military ጺምን እንደዚህ አድርገህ ምናምን mustache ያረግ ተቆርጠ አተኳኮስ ምናምን እያልክ፣ የፋቲክ አተኳኮስ፣ የጫማ ወላወል ምናምን እያልክ ዲሲፕሊን የሆነ ወታደር ሆነህ ተገንብተህ ጨርሰህ ያለፈ የድሮ ታሪክ አምጥተህ አሁን as if current reality እንደሆነ ማውራት ዝም ብለህ ዳዊት ደጋሚ፣ ተላላኪ ነው፣ pager boy መሆንን ነው የሚያሳየው ነው እንግዲህ ሀሳቤ ግልጽ ከሆነ። ከዛ ደግሞ ይላል፣ የካፒታሊዝም መምጣት ደግሞ በስርዓት ውስጥ የነበረውን ተቃርኖ ሊታረቅ በማይችል መልኩ ጡዘቱ ላይ እንዲደርስ በማድረጉ ህዝቡ ከዚህ በኋላ የጭቆና ቀንበሩን ሊሸከም የማይችልበት ደረጃ ላይ ያደረሰው ይላቸዋል። ካፒታሊዝም ሲመጣ ደግሞ ይሄ የነበረው traditional አሁን ያልኳችሁ የዘረዘርኩት ችግር በቃ ህዝቡ ቀንበሩ ሊሸከሙ የማይችልበት ደረጃ ላይ ደረሰ። የትኛው ቀንበር ነው? የትኛው ሰው ነው ከበደኝ ብሎ የጮኸው? የአዲስ አበባ ዩኒቨርሲቲ እነዚህ የአንደኛ ዓመት የሁለተኛ ዓመት እንግዲህ ከገጠር ወጥተው በኃይለ ሥላሴ ድርጎ ቢሆንም ማለት ነው፣ ሁሉን ትምህርት ቤት ቀዳማዊ ኃይለ ሥላሴ ቀዳማዊ ኃይለ ሥላሴ ብለው እየሰየሙ አስቸገሩ እንጂ አስተምረው ምግብ ሰጥተው ቤተ መንግስታቸውን ዩኒቨርሲቲ አድርገው ምኑ ነው ጡዘቱ ላይ የደረሰው? Of course ማለት ነው። Anyway ሌላ እና እሱም ብቻ ሳይሆን ኢትዮጵያ ውስጥ የነበረው ካፒታሊዝም ካፒታሊዝም ነው ወይ? የት ደርሶ share company ራሱ እኮ ምን እንደሆነ አያውቁም። ደርጎቹ ራሳቸው እንትኑ ተሰብስበው ስብሰባ ማለት አክሲዮን ማህበር ምን ማለት እንደሆነ እንኳን አያውቁም። እና እንዴት ነው ጡዘቱ ላይ ደረሰው? የምን ጡዘት ነው? እና በሀገሪቱ ውስጥ የነበረው ካፒታሊዝም ራሱ እንዳልኳችሁ 100 ሚሊዮን አይሞላም ሲወረስ ነው የምላችሁ። ባንኩ ተወርሶ፣ ፋብሪካው ተወርሶ፣ ምናምን ተወርሶ መጽሐፉ ላይ አስቀምጨዋለሁ። በጣም ጥቂት ብር ነው ማለት መጽሐፉ ላይ አስቀምጨዋለሁ ስላችሁ ሰውየው ዝም ብሎ ሳይሆን በቃ like ነው በደንብ የሀገሪቱን internal document ኦች ተጠቅሞ አንድ ኢትዮጵያዊ ቆንጆ ምሁር ይህንን የጻፈው እና እዛ የሚደርስ አይደለም። እና ከየት መጥቶ ነው ጡዘቱ ላይ ደረሰው? ምንም ጡዘት አልነበረም። አንተ ነህ የጦዝከው ነው ማለት ይሄ እንቶ ፈንቶ በሆነው ምክንያቱም እንዳልኳችሁ ቅድም ስታሊን ያላትን ነገር ነው የሚደግመው። አሁን እንደሚለው የካፒታሊዝም መምጣት ደግሞ በስርዓት ውስጥ የነበረውን ተቃርኖ ሊታረቅ በማይችል መልኩ ጡዘቱ ላይ እንዲደርስ በማድረጉ ህዝቡ ከዚህ በኋላ የጭቆና ቀንበሩን ሊሸከም የማይችልበት ደረጃ ላይ ያደረሰው። The same thing ስታሊን እንዳልኳችሁ እድገት ውስጣዊ ተቃርኖዎችን ወደ አደባባይ በማውጣት እነዚህን ተቃርኖዎች ድል ለመንሳት በእነዚህ ተቃርኖዎች ላይ የተመሰረተ የተጻራሪ ኃይሎች ግጭት የሚመጣ ከሆነ የሰራተኛው መደብ ትግል እጅግ ተፈጥሯዊና ሊቀየር የማይችል ክስተት ነው። ስለዚህም በፖሊሲ ጉዳይ ላይ ለመሳሳት ማለት ሊቀየር የማይችል ክስተት መሆኑን ያሳያል የምትለዋን ነገር ማለት ያልሆነውን የኢትዮጵያ ውስጥ የመደብ ተቃርኖ ገኖ እዚህ ጡዘት ላይ አልደረሰም። በደል የለም አይደለም። ጭሰኛ አልነበረም። የኃይለሥላሴ መንግስት የማይረባ አልነበረም። መስተካከል የነበረባቸው ብዙ ነገሮች አልነበሩም ምናምን አይደለም። ግን አሁን እነዚህ ደርጉ እንደሚሉት የመደብ ግጭት ልክ ነው pronounced አልነበረም። ሊሆንም አይችልም። ደግሞ በ historically ነው የምላችሁ፣ የመደብ ግጭት በታሪክ ነው እኮ የምላችሁ። ምክንያት አደረጉት እንጂ ደርሶ አያውቅም። ራሻ ውስጥም ደርሶ አያውቅም። የመደብ ግጭት pronounced ሆኖ revolutionary state ላይ ደርሶ አያውቅም። አሜሪካን ሀገር ወደ 4 ሚሊዮን የሚሆን ጥቁር ከሰው በታች ማለት ነው ከሰው በታች ከእንስሳ በላይ በሆነ አስከፊ ሁኔታ ውስጥ እያደረ አላመፀም። Like ስፓርታ ውስጥ አሁን የአሁን ታሪክ ነው ካላችሁ ስፓርታ የሚባለው የድሮ የግሪክ ታሪክ እንትን ውስጥ ማለት እንዳለ በባሪያ ጉልበት ነበረ ሀገሪቱ የምትተዳደረው። ማለት ዜጋው ነፃው ዜጋው በውትድርና ያገለግላል። Economic activity ው በባሪያ እና ምንም አልሆኑም። ዝም ብለው ቀጥለው ኖሮ በራሳቸው ጊዜ ነው የጠፉት። በሌላ በውጫዊ በምናምን ጉዳይ ላይ ነው ባሪያው አምጾ ምናምን ችግር አልፈጠረባቸውም ልላችሁ ነው። እና እንደዚህ አይነት ታሪክ የለም፣ ታሪክም የለም፣ ፍልስፍናው አድርገውም ግን ይኸው ደርጉ ዝም ብሎ አምጥቶ ያልገባውን ነው የምላችሁ። ራሱ ደርጉ ስለተመቸው ለምድ ስለሆነው ቀበሮነቱን ስለሚደብቅለት ነው እንጂ ያንን ስለሚያሳይለት አይደለም። ከዚህም የተነሳ ተራማጅ በሆኑ የህብረተሰብ ክፍሎች በተከፈለ ከፍተኛ ዋጋ የፊውዳል ስርዓቱ ተወግዷል። ምን ተከፈለ? Tell me። አብዮቱን ለማካሄድና ደርግን ለመገልበጥ፣ ይቅርታ፣ ኃይለ ስላሴን ለመገልበጥ ኃይለ ስላሴ ዋጋ ከፈሉ እንጂ የሆነ ሰው ታስሮ ሊሆን ይችላል። ማለት የታሰረውም ደግሞ ለምሳሌ አሁን ዋለልኝ ዋጋ ከፍሎ ነው ትላላችሁ? ማለት አውሮፕላን ጠለፈ፣ anti hijacker ነበር፣ በጥይት ደበደቡት፣ ሞተ። ገብቷችኋል። እነ ብርሃነ መስቀል ከባህር ዳር አውሮፕላን ጠልፈው ሱዳን ገቡ። ይህን ዋጋ ነው ማለት ነው። የሆነ I don't know, I don't think ከፍተኛ ዋጋ የሚባል ነገር የለም። ውሸት ነው ነው የምላችሁ። እንዳለ ዝም ብሎ ከመሬት ካለው ታሪክም እውነትም ሕሊና የሌለው ሰው ነው የሚጽፈው እንጂ ምንም የተከፈለ ዋጋ የለም። ምን አደረጉ? ምንም። ደርግ መጥቶ በራሳቸው በኃይለስላሴ ላንድ ሮቨር አይደል እንደ እየነዱ የመጡት? ኃይለስላሴ ለመንግስት ስራ ብለው በሰጧቸው ላንድ ሮቨር ነው እየነዱ ከሐረር ተነስተው የዚህ አራተኛ ማለት የመጡት። አራተኛ ምንድን ነው? አራተኛ ክፍለ ጦር ሳን ጆርጅ፣ አሁን እዚህ ምንድን ነው ቅዱስ ዮሴፍ ነው ሳን ጆርጅ ቅዱስ ዮሴፍ ምናምን ትምህርት ቤት፣ የሳን ጆርጅ የሚባለው ትምህርት ቤት አካባቢ ያለው አራተኛ ክፍለ ጦር እዛ መጥተው ነው ስብሰባ የጀመሩ። እና ለስራ ተብለው አዲስ አበባ ሲመጡ እየመጡ ሴራ ሲጎነጉኑ፣ ከዛ ጋር ሲገናኙ ምናምን ሲሉ ምናምን ሲሉ ኃይለስላሴ ራሳቸው መንግስቱን እየላኩ ውጭ ሀገር እያስተማሯቸው ምናምን አለ። እና ምን ዋጋ ተከፍሎ ነው አብዮቱ የመጣው? ምንም። ስልጣን ከያዛችሁ በኋላ of course ብዙ ደም ፈሷል። እሱ ግን የፈሰሰው ለአብዮቱ ምናምን ሳይሆን ለስልጣን ስትባሉ ነው። ባልገባችሁ በማታውቁት የፖለቲካ ፍልስፍና፣ ውሸት በሆነ ራሱ ሰውየውን ያላቀውን ባለ የፖለቲካ ፍልስፍና ተያይዛችሁ እርስ በርሳችሁ ስትባሉ ነው እንጂ ዋጋ የተከፈለው የኃይለስላሴን መንግስት ለማውረድ ማለት ቁጭ ብላችሁ ከአራተኛ ክፍለ ጦር አይደለም ነው እያላችሁ እያላችሁ በስንት ነው በ2 ወር ውስጥ ከምክመው ቅርንጫፉን ቆርጠው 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 መጨረሻ ላይ ንጉሱን ብቻቸውን አስቀሯቸው፣ ልክ ነው ነቀሏቸው ማለት ነው። ምንድን ነው የከፈላችሁት? ምንም የተከፈለ ነገር። ስልጣን ከያዛችሁ በኋላ ተፋሽታችኋል። እሱ ሌባ ሲካፈል ነው የሚጣላው እንደሚባለው ሲሰርቅ አይደለም ሲካፈል። ሌባ ናችሁ ሁላችሁም፣ የስልጣን ሌባ ስትካፈሉ ነው የተጣላችሁት፣ unconstitutional ስለሆናችሁ ማለት ነው። በዚህ መልኩ አብዮቱ በድንገት ሲፈነዳ የተደራጀ ሞግዚታዊ vanguard አመራር ስላልነበረ ከሰርቶ አደሩ የሚመደበው የጦር ኃይል ጊዜያዊ ወታደራዊ መንግስት ወይም አስተዳደር ደርግ ትግሉን ለማስተባበር የመሪነት ስፍራውን ወሰደ ወይም ጣልቃ ገባ ማለት ነው። ስልጣን የያዝኩት ታሪክ በጣለብኝ ኃላፊነት ነው፣ እኔ ፈልጌው አይደለም። ኧረ እባክህ ግዴታ በቃ መውጣት እንትን እፍረቱ ራሱ አላስቆም ብሎን ነበር። ወቴ ለሀገር አትነሳም ወይ ሲል በቃ እንትን ህሊናዬን ቆሰቆሰው ይሏቸዋል። አላስቀምጥ አለን። መንገድ ላይ ራሱ walk ማድረግ አቃተን። ሰው የሚያየን እንደ ሀገራችን እንዲህ ስትሆን ዝም ትላለህ። ለዛ ነው እንጂ እና ለዚህ አይደለም ይላቸዋል። ግን ዝም ብሎ እንቶ ፈንቶ ነው፣ ወሬ ነው። በቃ ስልጣን ቀምተህ ነው ያዝከው፣ ራስን ስታመጻድቅ ነው። ደርጉም ይላል ንጉሳዊ ስርዓቱን በማፍረስ አብሮ ሌሎች አብዮታዊ እርምጃዎችን ወስደዋል። የገጠር መሬት፣ የከተማ መሬት፣ ተጨማሪ ቤቶች፣ ትልልቅ የማምረቻ የማከፋፈያና አገልግሎት መስጫ ተቋማት የህዝብ ንብረት ተደርገዋል። የብሔሮች፣ የጾታ፣ የሃይማኖት እኩልነት እንዲረጋገጥ የሚያስችሉ ስራዎች ተሰርተዋል ይላል ነው። እንግዲህ በአሁኑ ሰዓት ቀዳሚ ግባችን የብሔራዊ ዴሞክራሲያዊ አብዮት። አሁን እስካሁን እንግዲህ ሲለፈልፋት የነበራትን ነገር እዚህ ጋር ማለት በቃ እውነቱን አወጣ ማለት ነው።
ይሄ በአሁኑ ሰዓት ቀዳሚ ግባችን የብሔራዊ ዴሞክራሲያዊ አብዮቱን በማጠናቀቅ ሶሻሊዝምን ለማስፈን ቁሳዊና ቴክኒካዊ ቅድመ ሁኔታዎችን ማመቻቸት ነው። ይህ ቅድም ያልናት ነው። ከፊውዳሊዝም ወደ ሶሻሊዝም ለማሸጋገር መንግስት state capitalist ሆኖ ሀብት ይፈጥራል፣ ህዝብ ያነቃል፣ ያስተምራል። ግን ማንቃት like ነው እንደ ካፒታሊስቱ አትችልም። አንተ ወታደር ነህ። ምን ታውቃለህ ስለ ቢዝነስ? ምን ታውቃለህ አንተ ስለ ፋይናንስ? ምን ታውቃለህ ስለ ኢንቨስትመንት? Zilch, zero። እና እንዴት አድርገህ ነው ካፒታሊስት ስርዓት የምትገነባው? State capitalist እኮ አሉን ብትል ማለት ነው። ደው እሺ በልና ከ Wall Street ነው የመጣኸው ምናምን እንበል፣ ኢንቨስትመንት ይገባሃል ምናምን እንበል፣ like ነው እንደሱ ብንል እንኳን እሺ፣ ምንም የማታውቅ ወታደር በእኔ አመራር ቅድመ ሁኔታ አሟላለሁ ብለህ ካፒታሊስት ስርዓት መፍጠር ምን ታውቃና ነው? እና like እንድታዩልኝ የምፈልገው ምንድን ነው? ዝም ብለን ነው በሚያሳዝን እና ቅጥል በሚያደርግ መልኩ ወራዳ እና ደግሞ አናፍርም። ሰው አለማወቅ እኮ በጣም እኮ አለማወቅን ማወቅ እኮ ትልቅ ነገር ነው። አላቅም። This is not up to me. I am a military guy. እኔ እንዴት አድርገህ አንድ ተራራ እንደሚያዝ ጠይቀኝ እመልስልሃለሁ። እንዴት አድርገህ ወታደራዊ reconnaissance እንደሚሰራ ጠይቀኝ እነግርልሃለሁ ምናምን፣ የትኛው መሳሪያ ለየትኛው topography እንደሚሆን ጠይቀኝ እመልስልሃለሁ። እንደዛ ነው ማለት ያለ ጨዋ ሰው። ግን በቃ እንትን ነን፣ ከማን አንሼ ነው ይሄ እኮ barbarism። እኔ አንዳንዴ ገብቷችኋል። እኔ እውነቴን ነው የምላችሁ፣ ታሪካችንን ሳነብ አባቶቻችን እንዲህ አይደሉም። ኃይለ ሥላሴ አምጥተው ከለቀቁት ጊዜ ጀምሮ ግን ኃይለ ሥላሴም ደርጉም ኢህአዲጉም የሞኝ ደፋር ናቸው። ድርቅ ማለት እፍረት shame የላቸውም። እና በቃ ድርቅ ብለው እንግዲህ እንደዚህ ብለው አገር የሚያበላሹት እንደዛ ብለው፣ ነገር ግን ይላል ጸረ አብዮተኞች፣ ጸረ ሶሻሊስት ኢምፔሪያሊስቶች፣ እንግዲህ አሁን ደግሞ ተመልሶ እዛ አሜሪካ ጋር አሜሪካ ከምዕራብ ጋር ሊጣላ ነው። ወግ አጥባቂዎች የእድገት ጉዟችንን ለማደናቀፍ አይቦዝኑም እና ከፍተኛ ትግል አለብን ይላቸዋል። ማለት ስራ እየሰራሁ ነው፣ አንድ ሰው እንዳይነካኝ፣ ከነካኸኝ ወየውልህ ለማለት ነው። የእድገት ጉዟችንን እና ይሄንን ለማረጋገጥ ይላል እንግዲህ ይሄንን ህገ መንግስት የሉዓላዊነታችን፣ የሀገራችን አንድነትና የብሔሮች እኩልነት፣ የራስን እድል በራስ የመወሰን መብት በተረጋገጠበት አግባብ የተረጋገጠ መሆኑን፣ መሰረታዊ መብቶች የሚከበሩና ግዴታዎች የሚታወቁ መሆኑን፣ ሶሻሊስታዊ ማህበር ለመመስረት ጽኑ መሰረት የተጣለ መሆኑን፣ ለዓለም ሰላም፣ ፍትህ፣ ዲሞክራሲና ማህበራዊ እድገት የተቻለንን የአቅማችንን አስተዋጽኦ የምናደርግ መሆኑን ለማረጋገጥ በህዝብ ውሳኔ ማን ነው ስሙ እንግዲህ በጥር 24 1979 ዓ.ም. ወይም በእንግሊዝኛው February 1 1987 አጽድቀናል ይላል ማለት ነው። እና ስደመድሙት ልላችሁ በቃ ስደመድሙት ኃይለ ሥላሴ የዚህን ህዝብ እድገት ማለት እንትን ነው እኮ አንዳንዴ ቀዳሚ pioneers በጣም እንትን አላቸው። First like ነው pioneers ኃይለ ሥላሴ አሁን like ነው እንኳን ስልጣን ህይወትም ያበቃል አይደለም እዛ ብለው like ነው ለነገ አስበው ሀገር ለማቅናት ቢሰሩ ኖሮ እኔ እግዚአብሔር ነኝ ምናምን የሚል የማይሆን እንትን ውስጥ ገብተው ከሚዘላብዱና ራሳቸውን ከሚያመጻድቁ ኖሮ ደርግም አይመጣም። ደርግ ባይመጣ ኢህአዲግም አይመጣም። ኢህአዲግ ባይመጣ ብልጽግና አይመጣም። ምናልባት ኢትዮጵያ like different trajectory ሄዳ ዛሬ ብዙ ታሪክ ይሆን ነበር። ግን ሰውየው like ነው የማያምሩም የማያፍሩም ወራዳ ስለነበሩ ራሳቸው ወራዳ ነው የወለዱት ነው። ደርጉም እንደሳቸው ወራዳ ነው። ምክንያቱም ምንም ተላላኪ ነው፣ የሰው ተላላኪ ደረቅ ጨዋነቱም ማለት ያስመስላል። ለኢትዮጵያ ብዬ ነው፣ አንድነት እንዳይል ነው፣ ድንበር እንዳይነካ ነው፣ ዳሩ መሀል እንዳይሆን ብዬ ነው፣ ዳሩን ካልጠበቅኩት ዳሩ መሀል ይሆናል ይላሉ አቶ መንግስቱ። ምንም አይደለም። ጨዋም ስላልሆኑ ደግሞ ወይ ደግሞ ስላልተማሩ ነው። እና ዛሬም እንደዛ ነን ነው እኔ ደግሞ argument ገብቷቸዋል። ስለ ህገ መንግስት ማውራት የምፈልገው የኢትዮጵያ ህዝብ ራሱን ራሱ ማዳን ይችላል። እንትን አትሁኑበት፣ ወይ አይገቡ ወይ አይወጡ ሆናችሁ በር ላይ አትቆሙበት። የራሱን ችግር ፖለቲካዊም ኢኮኖሚያዊም ችግር ለመፍታት በቂ አቅም አለው። ሰው ነው። ቻይናዎች ከቻሉት ይሄም ይችለዋል። አሜሪካኖች ከቻሉት ይሄም ይችለዋል። ሌላ ተአምር የለውም፣ ድንቅ የለውም። ግን በቃ ሰው እንትን ነው። እቺን ይህን ጨዋነቷና እቺን መሰረታዊ ነገር የዘመናዊ ፖለቲካ ሀሁ የሆነችውን constitutionalism ን እንዘርጋና እኔ ኢትዮጵያ መከላከያ አቅቶን አያውቅም። ውትድርና በቃ እንችላለን። ይሄ የተመሰከረ ነው። ውሸት ነው አይደለም። ማለት ምንም ውትድርና የኢትዮጵያ ደህንነትን በጣም ጠንካራ ደህንነት ነው ያለን። ይህ ነው like ነው እንትን አሸባሪዎች like ነው ቢጠሉንም መንካት ሳይችሉ ቀርተዋል። ሰላም ነው ከሞላ ጎደል ሀገሩ። ማለት ከሞላ ጎደል ምላችሁ አሁን አሁኑን የሰሞኑን እንትን upheaval አትመልከቱ። ፖሊሱም አቅም አያጥረውም። ይህ ነው like ይሄ basic ታሪካዊ መንግስት ያለው ህዝብ ነን። እሱ ይቀመጥና ፖለቲካው ሰው ፖለቲካውና ኢኮኖሚውን እንደ ሰው ያርገው። ተከራክሮ ያሸነፈ፣ እውቀት ያለው፣ ችሎታ ያለው ምናምን ሰው ወደፊት ወጥቶ ይምራው። ዝም ብለህ በተራ ነው በብልጠት፣ በመሽሎክሎክ፣ በግልበጣ እስከ ዛሬም እንደዚህ ነው የምናምነው። እንደ ህዝብ ነው የምላችሁ። እና really like ነው ፍላጎቴ ከተሳካልኝ ዘመናዊ ፖለቲካ ይግባን፣ ሰላማዊ ፖለቲካ ይግባን። ይሄ ደግሞ ሊገባው የሚገባው እንደ ሀገር ይግባንና reorganize እናድርገው። ዝም ብለን በኮካ ጠርሙስ አንጣላ። እንደ Gods Must Be Crazy የትም አያደርስም። ይኸው ኃይለሥላሴ ሞከሩት፣ ለራሳቸውም ለቤተሰቦቻቸውም ለሀገሪቱም ዕዳ ትተው ነው ያለፉት። ደርግም ሞከረው፣ ለራሱም ለቤተሰቦቹም 20 ዓመት መታሰር በጣም አያስጠላ? ግን ከዛ ካልተማርክ ምን እናርግ ነው? 17 ዓመት ጫካ ታግለህ እንደገና መጥተህ እዚህ ገብተህ እንደገና ደግሞ አሁንም በስተርጅና ጫካ ሄደህ እየተዋጋ እንደገና አሁንም ደግሞ ሌላ ነገር የምትል ከሆነ I think የሆነ ታመናል እንደ ሀገር። Like ነው fundamental የሆነ እንትን አለና ደርጉ በቃ ስጠቀልል እንግዲህ time ኤን ልጠቀም፣ ስጠቀልል ማለት የኬጂቢ ተላላኪ ነው፣ የሚያውቀው ነገር የለም። ይህንን እንቶ ፈንቶውን ብሔራዊ ዴሞክራሲያዊ አብዮት እንደ ክብረ ነገስት አምጥቶ ስልጣን በአብዮት ይዛለሁ፣ ተቃዋሚዎቹ እኔን የሚቃወም የህዝብ ጠላት ነው፣ ህዝቡ ደግሞ ሞግዚት ይፈልጋል ብሎ ልክ እንደ ኃይለ ሥላሴ ነው የሆነው። ማለት ህፃን ልጅ ቀስ እያሉ ካላለማመዱት በስተቀር ባለፈው እንዳልኩት በአንድ የጠንካራ ምግብ ቢሰጡት አይሆንም እና ኢትዮጵያ ህዝብም ቀስ እያለ የተለማመደ ነው የሚለውን ነገር ነው ደርግ የሚደግምላችሁ። እና እንግዲህ ከመግቢያው እንደምታዩት እንደዚህ የሆነ የባለጌ ማለት የማያፍሩ የማያምሩ ሰዎች የጻፉት ህገ መንግስት ነው የደርግ ህገ መንግስት ይሄ ነው። ይሄ ነው ጉዳችን። እና እንደ ሀገር ይህ ነው መሪዎችም ሆኑ ተመሪውም ማወቅ ያለበት ከመከባበር ማለት እንደ ሰው ከመከባበር ነው እንጂ ትርፍ ያለው በሞኝ ድፍረት ትርፍ የለም፣ በጠመንጃ ትርፍ የለም። እና ደግሞ ሲመች አይደለም ዴሞክራሲ፣ አንተ ስታሸንፍ አይደለም፣ የአንተ ሀሳብ ተቀባይነት ሲያገኝ አይደለም። በኢትዮጵያዊነት እንመን፣ እርስ በርስ እንደ ሰው እንከባበር፣ ንብረታችን ህይወታችንና ነፃነታችን ዋስትና ያግኝ። የቀረውን ልዩነት በሰላማዊ መንገድ በዴሞክራሲያዊ መንገድ አንዳንዴ ልብን ቢያሳዝንም በዛ ብቻ እንፍታው ነው። እንግዲህ መግቢያው ላይ ያለኝ ይሄ ነው።
እቀጥላለሁ ከእግዚአብሔር ጋር። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።